የቆመችበት የገደል አፋፍ ላይ ደርሶ ያበቃለትና አከተመ የተባለውን የሀገርነት ዕጣ ፈንታ እንደገና በማይታመንና ማሰብ በሚከብድ መልኩ በመቀየር በአፍሪካ አልፎም በዓለም የምትፈራ፣ ተስፋና እምነት የሚጣልባት አስተማማኝ ሀገር እንድትሆን አድርጓታል። በርካታ የማይደፈሩ ዋሻዎችን ደፍሮና መንጥሮ፣ ቢነኩ ሀገር ሕልውናዋ ያከትማል የተባሉ የማይነኩ ተብለው የተለዩ አያሌ ካቦችን ንዶ፣ ለዘመናት የተዘጉ የለውጥ ደጆችን ሰብሮ፣ መወርወሪያውን ቆርጦ፣ ገደል ጥሶ፣ ልምድ ለውጦ፣ ለመርሃ ግብር ሳይሆን ለይስሙላ፣ ለመርሃ ግብርና ለይስሙላ የሚቀነቀነውን ፌዴራሊዝምን በእውነተኛ ፌዴራሊዝም ተክቶ፣ ተናግሮ፣ ሰርቶ፣ አሳይቶ፣ ያልታዩና የተደበቁ ኢትዮጵያዊ አቅሞችን ገልጦ፣ ቁዘማን በህልም፣ ድህነትን በብልጽግና፣ ነጠላ ትርክትን በብሔራዊነትና ጠባብነት በአቃፊነት በመተካት ለእኛው ለራሳችን ሳይቀር ለማመን የሚከብዱ እጅግ አስደማሚ ፈርጀ ብዙ ውጤት አስመዝግበዋል። የዚህን ለውጥ ፍሬ ፍለጋ የትም አትሂዱ። ዛሬ ይህንን ታላቅ ክብረ በዓል ርቀት ሳይገድባችሁ፣ ምክንያት ሳያስቀራችሁ፣ የኢትዮጵያዊነትን ፍቅር አስገድዳችሁ ከሁሉም አቅጣጫ እዚህ እንድንሰበሰብ የጠራን የደቡብ ኢትዮጵያ ክልል የለውጡ ትሩፋት ማሳያ ነው። ይህም የምናወራለት ለውጥ እንዲያው ለመናገር ሳይሆን አካል ለብሶ ያየነው፣ የምንጨብጠው፣ የምንዳስሰው፣ ሁላችንም አሁን እየተቋደስን የምንገኝ ነው። በመሆኑም ይህንን ለውጥ በዚህ መልኩ እንድንጎናጸፈው ከፊት ሆኖ ራሱን ሕይወት ለዚች ሀገር ሳይሰስት ሰጥቶ፣ የሀገር ሕልውና ለማስጠበቅ ጦር ሜዳ ወርዶ ከተኛንበት ረጅም እንቅልፍ ሊያነቃን አስተምሮን አብቅቶን ከድህነትና ከትላንት ትዝታ ጋር የተቆራኘነውን አስተሳሰባችን የሚለውጥ፣ የኔ ብቻ ከምንልበት የእኛ ብለን በጋራ እንድንቆም የሚያደርግ፣ ብቻችን ከምንታትር የሚደምር፣ ሳናውቅ የኖርነውን እድል አቅማችንና ጸጋ ገልጦ ወደ ብልጽግና እንድንጓዝ ፍኖተ ካርታ መደመር ጽፎ ወታደርም፣ ዲፕሎማትም፣ ደራሲም፣ አስተማሪም፣ ደፋርም፣ የፍቅርም ሰውም፣ ተናጋሪም አድራጊም የሆነው መሪያችን ሰው በሕይወት ላይ እያለ የማናወራበትና የማናመሰግንበትን ብሂል ሽረን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን የለውጡ ፋና ወጊና ፈርቀዳጅ በራሴና በክልሉ መንግስት ስም ላመሰግን ይፈቀድልኝ እያልኩ ፈጣሪ ረጅም ዕድሜና ጤና እንዲሰጦት እመኛለሁ። ይህ ክልል በብዙ ውጣ ውረዶች መካከል እንዲመሰረት፣ ከምስረታም በኋላ ቢሆን በሚያስገርም መልኩ በአንድ ዓመት ጊዜ ውስጥ ስኬታማ ድሎች እንዲመዘገቡ ባልተቆጠበ ጥረት ላልተገደበ ጊዜ ወጥ የሆነ ድጋፍ ያደረጉልን የታታሪነት ምሳሌ፣ ባለራዕይ፣ እውነተኛ የልማት አርበኛ፣ ከተለመደው እይታና አውድ ወደ ተሻለና ከፍ ያለ አውድ አሻጋሪ፣ ምንም በሌለበት መፍትሄና ፈጠራ አፍላቂ፣ ፈተናዎችን ወደ ምቹ አጋጣሚዎችና እድል በመቀየር የታሪክ እጥፋት ያስመዘገቡ፣ የዓለም የኖቤል ተሸላሚ፣ ለአየር ለውጥ መዛባት ፍቱን መፍትሄ አረንጓዴ አሻራ አፍላቂ፣ በሀገራችን ስር የሰደደውን የተረጂነት አስተሳሰብ በመድፈቅ ከዘመናዊ ባርነት ቀንበር ነፃ አውጪ መንፈሰ ጠንካራ፣ ያመነውንና ያለመውን በመተግበር ከሀገር አልፎ ለአህጉራችንና ለዓለማችን ፍቱን የሆነው የመደመር ሀሳብ ባለቤት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በራሴና በክልሉ ሕዝብና መንግስትም በድጋሚ ምስጋና እንዳቀርብ ይፈቀድልኝ። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ የደቡብ ኢትዮጵያ ክልል 32 ነባር ብሔረሰቦችን አቅፎ በ12 ዞኖች የተዋቀረ፣ በስድስት የክልል ማዕከላት የተመሰረተ እምቅ የተፈጥሮ ጸጋ የተቸረው ክልል ነው። ክልሉ መላው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች መኖሪያ፣ በስሪቱም በባህሪውም የኢትዮጵያ ተምሳሌት ክልል ነው። ክልሉ ድልብ ባህላዊ እሴት ባለቤትም ነው።
አስተማማኝ ፍትህ ያሰፈነ ባህላዊ ዳኝነት ስርዓት ያለው የታወቀ የኪነ ጥበብ ምድርም ነው። ህዝቡ ታታሪ፣ ሰላሙን በተግባር ያረጋገጠ፣ ብዝሃነትን በመመካከር የአብሮነት ተምሳሌት ህዝብ ነው። ፈጣሪ አደላድሎ የሰጠን ጸጋ ተጠቅመን ሁሌም ለድጋፍና ለእገዛ የቆመ መሪ ይዘን የስራ ባህላችንን ቀይረን ለውጡ በዘረጋው የተመቻቸ መንገድ ጠንክረን ከሰራን ከክልል አልፎ ለሀገር የሚተርፍ አምራች ክልል እውን እንደምናደርግ ለአፍታም አልጠራጠርም። በአብሮነት ውስጥ የተሻለ ስኬት እንዳለ ሁሉ በተናጠል ውስጥ ውድቀትም አለ። አብሮነት ሲጎለብት ማህበራዊ ግንኙነቶች ይጠነክራሉ። መተሳሰብ፣ ፍትህና እኩልነት ባህላችን ይሆናል። ውድቀታችንን ጥለን ትልማችንን ከግብ አድርሰን ስኬታችንን ለማጣጣም አብሮነት ጉልህ ሚና አለው። ይህን እውን ይሆን ዘንድ ከትላንት ዛሬ፣ ከዛሬም ነገ አብሮነታችን ወደ ተሻለ ደረጃ ለማድረስ መስራት ይኖርብናል። ብልጽግና የክልሉ ህዝቦች ለነበራቸው ዘመን ላስቆጠረ በርካታ ጥያቄዎች ከአጨናጋፊዎች ነጥቆ ምላሽ የሰጠ፣ የተፍረከረከውን ሰብስቦ ብርቱና ኃያል ያደረገ፣ ሩቅ የተለመ፣ መንገድ የቀየሰ፣ ከፓርቲም በላይ የሆነ ትርጉም ያለው ፓርቲ ነው። ያለ ብልጽግና የደቡብ ኢትዮጵያ ክልልን ማሰብም ሆነ መገመት አይቻልም። ዛሬ የምናከብረው በዓልም የ5 ዓመት የስኬት ጊዜያትን ባከበርንበት ማግስት መሆኑ ለየት ያደርገዋል። የተለየ ድምቀትም ሆኖልናል። ክልሉ የሰላም፣ የመቻቻልና የብልጽግና ተምሳሌት ክልል ለማድረግ ራዕይ ተነድፎ ፈርጀ ብዙ ፋይዳ ያላቸው ውጤቶች ተመዝግበዋል። ለኢትዮጵያ የአፍሪካዊት የብልጽግና ተምሳሌትነት ጉልህ አስተዋጽኦ የሚያበረክት እድገት ለማስመዝገብ የሚያስችል የቀጣይ ጊዜ ፍኖተ ካርታ ተዘርግቷል። የክልሉ መንግስት ቱሪዝም ዘርፍ ለኢኮኖሚው የሚያበረክተውን ላቅ ያለ ድርሻ በመገንዘብ ነባር መስህቦችን በማደስና በዙሪያቸው የሚገነባው መሰረተ ልማት በማሳለጥ እንዲሁም አዳዲስ መስህቦችን በማልማት በልዩ ትኩረት እየሰራ ይገኛል። ክልሉ የቱሪዝም መስህቦች ማዕከል ከመሆኑም በላይ የሰላም ባለቤት በሆነው ህዝቡ